ኢንሻአላህ አንድ ቀንማ እኮ አይቀርም። ባላሰብነው ባልጠበቅነው መንገድ በምንፈልገውና በምንመኘው ነገር አላህ ያስደስተናል። ያቺ ቀን እስክትመጣ ደግሞ እንጠብቅ፣ እንታገስ።
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ሆይ? ሰላም አለይኩም ራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ዛሬ ለወራ የመጣሁት ስለ ጂጂ ኪያ ነው። የእናት ሞኝ የለውም ታውቃላችሁ። የእናት ሞኝ የለውም። አንድ ወቅት ላይ ደሴ የሆነች እብድ ነበረች። አረገዘች፣ ወለደች። ያ ልጅ መንግስት ቀማት። እኔ አባቴ እርዳታ ማስተባበሪያ ነበር የሚሰራውና ያስረዳት ነበረ። ከዛ የውጭ ዜጋዎች መጡና ያንን ልጅ ወሰዱት። ያ ልጅ ሂዶ በ18 አመቱ እናቱን ፈልጎ መጥቶ ያችን እብድ እናቱን ደሴ ቧንቧ ውሃ ነበረች ይዞ አሜሪካ መግባቱን አስታውሳለሁኝ። እናት ናት። እብድ ትሁን፣ ሰካራም ትሁን፣ ምን ትሁን ምን ትሁን የእናት ሞኝ የለውም። እኔ ጂጂኪያ ወይም የጂጂኪያ ልጅ ገና አፍቅራ ስትወጣ ነው ማቃት። ልጁ ሙከደራት እንደሚወስድ፣ ዱርዬ እንደሆነ፣ ጸጉሩን ቀለም ተቀብቶ ማፊያ ይሄ ማፊያ እያለች ስትጨቃጨቅ ምን ስትል ስትሳደብ አስታውሳለሁ። መጨረሻ ላይ ጠቅልለው ገብተው ቤት ውስጥ አብረው ቪዲዮ ሲሰሩ ምን ሲሉ ወላሂ የህይወት ታሪካቸውን ጠንቅቄ አውቃለሁ። ስላለፈው የእነሱ ህይወት ልናገር ሳይሆን ጂጂ ኪያ በሰዓቱ ልጁን ስትቃወመውና ልጅቱን ስትሳደብ የነበረው ትክክል ናት፣ ትክክል ናት ያለችው ነገር ደረሰ። ልጅ ራሱ ስታረግዝ ለምን ትወልጃለሽ አሁን እያለች ስትቆጣት የነበረችው ነገር የሆነ ምክንያት አላት። እኛ ግን በፖለቲካው ጠምደና ስለነበረ እሷም እኔ ነኝ ጥፋተኛዋ፣ በኢትዮጵያ ፖለቲካ busy ሁኜ ልጄን አስበልቻለሁ ብላ ትላለች። ልክ እኛ እዛ አረብ ሀገር ሁነን ገንዘብን ለማገኘት ብለን ወይም ልጆቻችንን ልከን ወይ ከልጆቻችን ለረጅም ዓመት ቁመ ሳናያቸው ጠፍተን እንዳለ ነው ሰዎች ማለት ነው። እኛም እኮ እየተሸወርን ነው። መንገዱ ይለያያል እንጂ እኛም በተለያየ ነገር እየተሸወድን ነው። እና ጂጂ ኪያ እንደ እናት እናት ነች። ያለችው ነገር ጠብ አላለም። ፖለቲከኛ ትሁን፣ ዘረኛ ትሁን፣ እብድ ትሁን፣ ክርስቲያን ትሁን፣ ሙስሊም ትሁን፣ ምን ትሁን የእናትነት ቦታው ላይ አለ 100% ቤተሰብ የምትናገረውን ነገር አዳምጡ።
እኔ እኮ ነኝ ጥፋተኛ፣ እሷ እኮ አይደለችም። ይሄ የበሰበሰ የሸቀጠ የ dictator ሀገር ፖለቲካ ወይ ህዝቤ ነጻ ላይወጣ ወይ ልጄ ላላተርፍበት ወይ እናንተ ሰው ላትሆኑ እናንተን ሰው አረጋለሁ ብዬ አበድኩኝ። የሁሉንም stress ልጄ ላይ አወጣሁ። ትዝ ሲለኝ ልጅ አመለጠች። ልጄን እኮ 1 ሚሊዮን ጊዜ የኔ እናት ይሄ ሁላ ጥፋት ያንቺ አይደለም የኔ ነው፣ የጂጂ ኪያ ነው። ወጥቼ ጮኩብሽ። ትዝ ያልሽኝ እኮ ስትሄጂ ነው። የኔ ነው ጥፋቱ። ልጄን ይቅርታ ነው የምላት። ገና ታያለሽ አሁን የቱ ጋር ይቅርታ እንደምላት። ይኸውልሽ እኔ ይቅርታ ምላት የሆነ ትልቅ ሚሊየን ህዝብ ባለበት እግሯ ላይ ወድቄ ይሄ ሁላ በደል የደረሰብሽ በእኔ ነው። ዛሬ ብቻ አይደለም፣ ትናንትና ጥዬሽ የሄድኩ ጊዜ ምን አለበት አብሬሽ አፈር ከድሜ በበላው ኖሮ።
ድርሻው ሲገባቸው
ያ ዛሬ ደግሞ በድጋሚ በራሴ በማያገባኝ አንቺን እዚህ አምጥቻለሁ ብዬ ከአንቺ ጋር ድፍት ማለት ሲገባብኝ ለዚህ ለበሰበሰ ለሶስተኛ ዓለም አፍሪካ ለሚባል አህያ ሀገር እዚህ አምጥቼ ያንቺን ህይወት ማስተካከል ስችል አህያ ለሆነ dictator ለሆነ መንግስትና ህዝብ ጭምር የራሴ ልጄ አጣሁ። ይቅርታ የኔ እናት እንኳን ተረፍሽልኝ ብዬ ማለት ይኸውልሽ 100 ሚሊዮን ጊዜ እግሯ ላይ የምወድቀው እኔ ነኝ፣ እኔ ነኝ። እሱ ብቻ አይደለም፣ የሰደብኳትን፣ የተናገርኳትን፣ የጮኩባትን በሙሉ እኔ ነኝ ይቅርታ የምጠይቃት። አዎ እንደዛም ሆኖ ደግሞ ምንድን ነው ያልኩት? ያ ገና ልጅ ነሽ፣ ልጁ ይቅር የኔ ድል እንዳይገጥምሽ ነው ያልኩ ለማለት ነው። ያ አውጥተሽ አንቺ ምድረ ነገረኛ ሽሮ በበላ ሆድሽ ጥሩ ነገር ልታስቢ ነው ጭንቅላትሽ። እንዲህ ብለሽ ነበር፣ እንዲህ ብለሽ ነበር። አዎ ልጅ አያስፈልግም፣ ልጅ አያስፈልግም ብዬ ነበር። አያስፈልግም ልጅ፣ አንቺ እደጊ፣ አንቺ መች አደግሽና። አዎ ይኸው ያልኩት እኮ ደረሰ። ወሮ በላ አጋጥሟት፣ ወሮ በላ ፎንቃ ማያቅ ፍቅር ማያቅ እሷ የከፈለችው እናንተ አይታያችሁም። ምን አረገላት? ምን አረገችላት? ሰው አረገችው፣ ሰው አረገችው።
በልጅቱ ላይ ታውቋል። ልጅቱ በማን ታውቃለች? በጂጂ ኪያ ላይ ታውቃለች።
እኮ የጂጂ ኪያ ልጅ እኮ ስለሆነች እኮ ነው ዩቱቧ ላይ ፍጥጥ ብለሽ እንደ queen ኤልሳቤት ስታያት የነበረው እንዲህ ብለሽ
ሀቅ ነው፣ ወላሂ ሀቅ ነው።
የእንቶኔ ልጅ ብትሆን ታያት ነበር? አታውቂያት። የእንቶኔ ልጆች እኮ እኔም በመሳደብ እኮ social media፣ በአጠቃላይ social media ላይ የተወለደው በሙሉ እኮ የጂጂ ልጅ ነው ቢባል የአባታችሁን ስም በእኔ አድርጎ እንጂ በእኔ እኮ ነው እዛ ጋ የወጣችሁት። በእኔ እኮ ነው። የት አባታችሁ ዩቱቡን የት አባታችሁ አውቃችሁት? የት አውቃችሁት? Social media እንደኔ ለመሆን አይደለም እንዴ ፍጭትሽ አዳሚ? ታዲያ queen of social media እናታችሁ እኮ እኔ ነኝ። Queen ጂጂኪያ እናታችሁ። እናንተ እኮ አሁን የተወለዳችሁ ናችሁ፣ ትውልድ ናችሁ። በእኔ እኮ ነው። ዛሬ እኮ እሱም አብሮ ሰርቶ ነበር። ምን ሰርቶ እንዲህ እንዲህ ጭንቅላቱ እንደዚህ እንደዚህ ከመወዛወዝ ውጭ ወይ ምን ሰርቶ ስትለፈልፍ ስትጮ edit ኡን ስታደርግ edit ኡን ከየት ተማረችው? በእሷ እድሜ edit የሚያውቃል እንዴ? Edit ኡን የምታውቁት ኑሮ ሁልሽም ዩቱብ ላይ በተንጠለጠልሽ። Edit ማድረግ እኮ ስለማታውቂ ነው። አዳሜ እኮ manager manager content ምናምን እያለ ሲበላሽ የነበር እስከነ account ሽ። የኔ ልጅ እኮ editing እኮ እዚህ ነው የተማረችው። Film editing እዚህ እኮ ነው የተማረችው። አንደኛ እኮ ልጄን ያጠፋው እኔ እኮ ነኝ ጥፋተኛ፣ እሷ እኮ አይደለችም። ይሄ የበሰበሰ የሸቀጠ የ dictator ሀገር ፖለቲካ ወይ ህዝቤ ነጻ ላይ ወጣ ወይ ልጄ ላላተርፍበት።
ምን ልላችሁ ፈልጌ ነው፣ ፖለቲከኛ ሰው ልጁን አያይም። ገንዘብ ወዳጅ ሰው ልጁን አያይም። ራስ ወዳጅ ሰው ልጁን አያይም። መቼ ነው የሚታየው? ልጁ አድጎ ጎርምሶ ና ወደዚህ ሂድ ወደዛ ስትሉት እምቢ ሲላችሁ የዛ ጊዜ የት ነበር ችግሩ ትላላችሁ። ጥሩ ነገር እች ሴትዮ አሁን ልጇ ከባሏ ጋር ተጣልታ ልጆቿን ይዛ ማማኔ ተጣልቻለሁ፣ እንደዛች ኢትዮጵያ እንደሞተችው ልጅ መሆን አልፈልግም ብላ ስትላት ነይልኝ እኔ እናትሻለሁ ብላ እፍስ አድርጋ ልጇን ወሰደቻት ማለት ነው። የእናት ሞኝ የለው። ምንም ትሁን ምንም ትሁን ምንም ትሁን እናት እናት ናት። አላህ ስብሓነ ወተዓላ የእናቶችን እድሜ ያርዝምልን ያርዝምልን። ልጆቻችንን ጥለን እንዳንሄድ ያድርገን። የልጆቻችንን ሀቅ የምንወጣ አላህ ያድርገን። ጂጂኪያ ወደፊት ያለውን ጊዜ ልጆቹን በማሳደግ፣ ልጇን ደግሞ treat በማድረግ፣ ቀስ ብላ ሀሳብ በመስጠት፣ በተረጋጋ መንፈስ ከፖለቲካው አሁን ስላገለለች ልትረዳትና ልትጠቅማት ትችል ይሆናል። እኔ ግን ወይም እናንተ ልጆቻችሁን ያለፈውን ጊዜ መካስ ትችላላችሁ ወይስ አትችሉ? ስንቶቻችን ናቸው ልጆቻችን ለረጅም ጊዜ ያላየናቸው? አሁን ኑ እንዲሁኑ ኑ እንደዛ አድርጉ ብለን ብንላቸው ምን ፋይዳ አለው? ምን ፋይዳ አለው? አያችሁ፣ ይሄን ነገር እንደ ትምህርት ልንወስድበት እንችላለን። እኛ የፊታችንን እንጂ የምናየው የወደፊቱን የሚመጣውን ልብ አንልም። እኔ እዚህ ሁኜ እሰራለሁ ቤት ለመስራት፣ እዚህ ሁኜ እሰራለሁ ልጄን ለማስተማር፣ እዚህ ሁኜ እሰራለሁኝ ስገባ አገር ስገባ መግቢያ እንዳላጣ። ልጆች እድገት ላይ ደግሞ የሚሰራው ስራ ከ1 አመትም ጀምሮ አይደለም፣ ከ6 ወር ጀምሮ የምናደርገው ድርጊት ልጆቻችን ላይ እስከ መጨረሻው ይሄዳል። እኛ ሀገር ልጆች ናቸው አያውቁም፣ አይረዱም የሚባሉት ነገር በጣም እየጎዳን እየሄደ ነው። ልጅ ላይ ስራ መስራት የተሰመረበት ነገር ሊሆን ይገባል። ወላሂ እውነቴን ነው። ልጆች ወደፊት አይታዘዙንም። ካለንበት ዘመን ጋር፣ ካለንበት ጊዜ ጋር፣ ከሙሲባው ጋር ልጆቻችን አይታዘዙንም። እዛም ላይ ደግሞ ሳናሳድጋቸው ሳንንከባከባቸው ብር ሰጥተን ያሳደግናቸው ልጆች ይወዱናል፣ ይሰሙናል። ችግር እንኳ ቢደርስባቸው ሊያማክሩን ተመልሰው የሚመጡልን አይመስለኝም። እቺ ልጅ እሰለጠነው ሀገር ላይ ስላለች ነው። እሰለጠነው ሀገር ላይ ስላለች አያችሁ፣ ህጉም ደግሞ በሚፈጠረው ነገር ላይ ስለሚተባበራት እንደዛችኛዋ ላይ ሳትገደል ቀድማ ወጣች። አይታችኋል፣ ደብድቧት እንዴት እንደሆነች። ልጆቹ ባቢ መታሽ፣ አባታችን መታሽ፣ መቶሽ ነው? አዎ እንደዛ አድርጎ መታኝ ብላ ስትነግራቸው ካሜራ ላይ አለ የተላለጠችው ምናምን አለ። ቶሎ ብላ እርምጃ መውሰዷ እኔ ወድጀዋለሁኝ። ከሷ ልጅቱ እርምጃ መውሰድ የጂጂ ኪያን ደግሞ እናቱ ነው መቀበልን በጣም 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 ወድጀላታለሁ። አሁን አከበርኳት። የእናት ሞኝ የለውም። ሰካራምም ትሁን ሌባም ትሁን ሙጅሪም ትሁን ልጇ ላይ እናት ናት፣ እናት ናት። ከዚች ከሴትዮ አሁን ካለው ሁኔታ ለምን መሰላችሁ? እንደዛ ሲሰዳደቡ፣ እንደዛ ሲሰርባቸው፣ ጡም ብርኩሳቸውን ስታዋጣቸው እኛ ስንከታተል የነበረው ሰዎች ሀቁ ከጂጂ ኪያ ከሆነ፣ ሀቁ ከእሷ ጋር ሆነ፣ እውነቷን ነው። ወሮ በላ ነበር ልጁ። ልጁ በፊት በሱስ እንዳለ ራሱ ተናግሯል። ከሱስም የወጣው እችን ልጅ ካገኘ በኋላ ነው። ይሄ እኔ በጆሮ የሰማሁት በአይኔ ቪዲዮ ላይ ያየሁት ነው። እና የእናት ሞኝ የለውም። እናቶች ክብር ይገባቸዋል። ልጆቻችሁን አላህ ይጠብቅላችሁ። አመሰግናለሁ።